እየተጠቀምሽው ያለው ሻምፖ እና conditioner ሳታውቂው ፀጉርሽን በጣም እየጎዳብሽ ሊሆን ይችላል። የትኛው ሻምፖ ለየትኛው የፀጉር አይነት፣ ከምትጠቀሚያቸው conditioner ኦች በሙሉ ለአንቺ የሚስማማው የትኛው conditioner እንደሆነ ካላወቅሽ ደግሞ በጣም ፀጉርሽ የበለጠ እየተሰባበረ፣ እየተጎዳ፣ እንክብካቤውን እያጣ ሊመጣ ይችላል። በዚህ ቪዲዮ ታዲያ የትኛው ሻምፖ እና conditioner ብትጠቀሚ ከአንቺ ጋር ሊስማማ እንደሚችል እያብራራው የማስረዳሽ ነው። ሳሚ እባላለሁ። በዚህ ቻናል ለፀጉርሽ የሚጠቅሙ የተለያዩ መረጃዎችን እየሰጠው እገኛለሁ። ፀጉርሽን ለማሳደግ ከፈለግሽ ይህን channel subscribe ማድረግ እንዳትረሺ። ከከንፈር፣ ከመዳፍ እና ከውስጥ እግራችን በስተቀር አብዛኛው የሰውነታችን ክፍል በፀጉር የተሸፈነ ነው። ታዲያ ስለ ፀጉር ካነሳን ሁለት አይነት የፀጉር አይነቶች እንዳሉ መግለጽ ያስፈልጋል። ለአሁኑ ቪዲዮ ግን የምናተኩረው በራስ ቅላችን ላይ ስለሚወጣው የፀጉር አይነት። አንድ ሰው ወይም አንዲት ሴት ፀጉሯን ያለማቋረጥ ለአንድ ዓመት ብታቆየው እስከ 12 ሴንቲሜትር ወይም ደግሞ አንድ ስንዝር ያክል ሊረዝም ይችላል። ይህም ማለት ምንድን ነው? በየቀኑ የሰው ልጅ 0.325 ሚሊሜትር ፀጉር እድገት ሲኖረው ወይም ደግሞ ይሄ በወር 1 ሴንቲሜትር ያክል የሰው ልጅ ፀጉር እያደገ ይመጣል። በዚህ ሂሳብ ብናሰላው አንዲት ሴት ያለማቋረጥ ለ10 ዓመት ያክል ፀጉሯን ብታሳድግ የፀጉሯ ርዝመት ስንት ይሆናል? 1 ሜትር ከ20 ያክል ሊረዝም ወይም ደግሞ እስከ ጉልበቷ ሊደርስ ይችላል። ግን ይሄ ሀሳብ ወይም በሂሳብ ደረጃ እንጂ በእውነቱ እንደዚህ ሊያድግ አይችልም። ምክንያቱም ደግሞ ፀጉር ያለማቋረጥ የማደግ አቅሙ በጣም የተወሰነ ነው። በአብዛኛው ሁለት አይነት የአስተዳደግ ባህሪ ያለው ፀጉር፣ አንዳንድ ሴቶች ላይ እስከ 2 ዓመት ድረስ የማደግ ባህሪ ሲኖረው፣ አንዳንድ ሴቶች ላይ ደግሞ እስከ 6 ዓመት ድረስ ፀጉር ያለማቋረጥ የማደግ አቅም አለው። ለምሳሌ ፀጉርሽ በተፈጥሮ ለ2 ዓመት ያክል ያለማቋረጥ የሚያድግ አይነት ከሆነ ከ2 ዓመት በኋላ ፀጉርሽ ከ2 ስንዝር በላይ ሊያድግ አይችልም። በረጅሙ የማደግ አቅም ከሆነ ያለው ደግሞ የፀጉር አይነት በተፈጥሮ ማለት ነው፣ ይቺ ሴት ከጥሩ የእንክብካቤ የፀጉር እንክብካቤ ጋር የፀጉሯ ርዝመት እስከ ወገቧ የመድረስ አቅም ሊኖረው ይችላል። ታዲያ ፀጉርሽን እንዴት በጥሩ ሁኔታ መንከባከብ እንደምችል በቀጣይ ቪዲዮ የምሰራልሽ ነው። የፀጉር ዘለላ እድገቱን ሲጨርስ የመርገፍ ባህሪ አለው። ታዲያ አንድ ጤናማ ሰው ወይም አንድ ጤናማ ሴት ላይ ፀጉሯ እስከ 100 የሚቆጠር በቁጥር ደረጃ ሊረግፍ ይችላል። ይሄ በጣም normal የሆነና ተመጣጣኝ ነው። ችግር የሚሆነው ከዚህ በላይ ፀጉሯ መርገፍ ሲጀምር ነው። 100 ከተባለው በላይ የበለጠ ቁጥሮች መርገፍ ሲጀምር ነው። ይሄም ከተጓዳኝ የጤና እክል ሊኖሩ ይችላል ወይም ደግሞ ሌሎች ምክንያቶች አሉት የሚለውን ሊያሳየን ነው። እርግዝና፣ የሆርሞን መዛባት፣ ጭንቀት፣ ድብርት መሰል የጤና እክሎች እና የሆርሞን መዛባቶች ምን ሊያስከትሉ ይችላሉ? ፀጉርን ከተፈለገው በላይ እንዲሳሳና የበለጠ እንዲረግፍ የማድረግ አቅም ሊኖራቸው ይችላል። አንድ በባህላዊም ሆነ በዘመናዊ መንገድ የምትጠቀሚያቸው የፀጉር ቅባቶች ራሳቸውን ችለው ለፀጉርሽ መርገፍ ምክንያት ባይሆኑ እንኳን ባላቸው ይዘትና መጠን ደግሞ ለፀጉርሽ መድረቅ፣ መሰነጣጠቅ እና እንዲሁም የፀጉርሽ ወዛምነቱን እንዲያጣ ግን ምክንያት ሊሆኑ ይችላል። ስለዚህ በተዘዋዋሪ ምንድን ነው፣ ፀጉርሽ እንዲደርቅ እና እንዲሰነጣጠቅ ካረጉ የመርገፍ ባህሪ እያሳየ ይመጣል ፀጉርሽ። ታዲያ ጤናማ ፀጉር እንዲኖርሽ የሚያደርጉ ምክንያቶች ምንድን ነው? ከዛ በፊት ግን ይህንን channel subscribe ካላደረግሽ subscribe ማድረግሽ እንዳትርሺ፣ like ካላደረግሽ ደግሞ like በማድረግ ሌሎችም ሰዎች እንዳንቺ እንዲጠቀሙ ማድረግ ትችላለሽ። ያው እንክብካቤ የሚጀምረው ከመታጠብ ነው አይደለ? ፀጉርን መታጠብ የመጀመሪያው የፀጉር እንክብካቤ ሂደት ነው። ታዲያ የምትጠቀሚያቸው የፀጉር መንከባከቢያ product ኦች ደግሞ አንዳንዴ ቆሻሻ የማስከተል አቅም አላቸው። ፀጉር ከሰውነት በተለየ በጣም ሊቆሽሽ ይችላል። ለምሳሌ እነዚህ ባህላዊ product ኦች ወይም በቤት ውስጥ የምናዘጋጃቸው አንዳንድ ያልተወሰኑ ንጥረ ነገር ያሉባቸው ባህላዊ የፀጉር product ኦች የፀጉርን ወዝ በጣም እንዲጨምር በማድረግ ፀጉር የበለጠ ቆሻሻ እንዲያመርት የማድረግ አቅም ሊኖራቸው ይችላል። የፀጉርን ጤና ለመንከባከብ የመጀመሪያው መታጠብ ነው በሚለው ከተስማማን ፀጉርሽን በምን መንገድ መታጠብ አለብሽ ወደሚለው ነጥብ እንምጣ። ብዙ ጊዜ ሴቶች የምትሳሳቱት ስህተት ምንድን ነው? ፀጉራቸውን የሚታጠቡት ወይ በጣም በሞቀና የውሃ አይነት ነው ወይ ደግሞ በጣም ቀዝቃዛ በሆነ ነው። ይህ ደግሞ ሁለቱም ስህተት ነው። መሆን ያለበት መታጠብም ያለብሽ ፀጉርሽን ለብ ባለ ውሃ ቢሆን በጣም ይመከራል። ፀጉርሽን ከታጠብሽ በኋላ ደግሞ ማበጠር ያለብሽ እርጥብ እንደሆነ መሆን የለበትም። ምክንያቱም እርጥብ ከሆነ ፀጉርሽን እንዲነቃቀል ምክንያት ሊሆን ይችላል። ግን ደግሞ ለየት ተብለው የተዘጋጁ፣ ለዚሁ purpose ተብለው የተዘጋጁ የተለያዩ conditioner ኦች አሉ። ማለትም ፀጉርሽ እርጥብ እንደሆነ እንድታበጠሪ የሚያግዙ conditioner ኦች፣ ስለነሱ ወደ በኋላ የማስረዳሽ። አሁን ለመታጠብ ወደሚረዱሽ መታጠቢያዎች እንሂድ። የመጀመሪያው ደረቅ የሆነ ሳሙና የምትጠቀሚ ከሆነ፣ የምትኖሪበት አካባቢ ጨዋማ ውሃ ያለበት ቦታ ከሆነ በምትታጠቢበት ሰዓት እነዚህ ሳሙናዎች ምን ሊያደርጉት ይችላሉ? ፀጉርሽን በጣም ቆሻሻውን በማስለቀቅ የተፈጥሮ ወዝሽንም ደግሞ ከሰውነትሽ ከራስ ቅልሽ ላይ በመውሰድ ፀጉርሽ በጣም ደረቅ እንዲሆንና አመዳማ እንዲመስል ሊያደርጉት ይችላል። ይህም የሆነበት ምክንያት ምንድን ነው? ደረቅ ሳሙናዎች በጨዋማ ውሃዎች በቀላሉ ስለማይሟሙ ነው። ስለዚህ በዛ ሀገር የምትኖሪ ከሆነ ደረቅ ሳሙናዎች ከመጠቀም ይልቅ ሻምፖና conditioner ኦች የምትጠቀሚ ለፀጉርሽ እንክብካቤ አንድ ደረጃ ከፍ እያደረግሽለት እንደሆነ ሊገባሽ ይገባል። ገበያ ላይ ወደ 11 የሚደርሱ የተለያዩ ሻምፖዎች የሚኖሩ ሲሆን በዚህ ቪዲዮ ግን ለአንቺ የሚጠቅሙት የትኞቹ እንደሆኑ አሁን የማሳይሽ ይሆናል። Sulfate detergent በውስጣቸው የያዙ ሻምፖዎች በጣም አረፋ የማስከተል አቅም አላቸው። ለዛም ቆሻሻንና ወዝን በጣም ሊያስለቅቁልሽ ይችላሉ። ስለዚህ ቅባታማና ከርዳዳ የሆኑ የፀጉር አይነት ካለሽ እነዚህን ሻምፖዎች ብትጠቀሚ በጣም እመክርሻለሁ። የፀጉር ቀለም ከተቀባሽ ደግሞ ጠንካራ የሆኑ ሻምፖዎችን ባትጠቀሚ ይመከራል። ምክንያቱም ደግሞ basic ስለሆኑ የፀጉርን የውጫኛውን ክፍል በጣም ሊጎዱብሽ ይችላል። ስለዚህ የፀጉር ቀለም ከተቀባሽ በውስጣቸው መጠነኛ አሲድ የተጨመረባቸው የተለያዩ ሻምፖዎች አሉ። እነሱን ብትጠቀሚ በጣም የተሻለ ነው። አንዳንዴ ደግሞ አስተውለሽ ከሆነ ሻምፖና conditioner በአንድ ላይ የተያዙ product ኦች ገበያው ላይ በደንብ ይስተዋላል። በ cover ኣቸው ላይ ወይም ደግሞ ምስላቸው ላይ ደግሞ 2 in 1 ብሎ ያስቀምጣሉ። 2 in 1 ማለት ሻምፖና conditioner በአንድ ላይ ይዘናል ማለት ነው። አጭር ፀጉር፣ የሻከረና የተጎዳ ፀጉር ካለሽ እነዚህ ሻምፖና conditioner በአንድ የያዙ product ኦች አሪፍ ተመራጭ ናቸው። ምክንያቱም ሻምፖ የፀጉርሽን ቆሻሻ ካስወገደ በኋላ conditioner ኡ ደግሞ የፀጉርሽን ዘለላ ላይ ወዝ በመጨመር አሪፍ እንዲሆን ያደርገዋል። ስለዚህ ሁለት ጥቅም በአንድ አገኘሽ ማለት ነው። ታዲያ እነዚህ ሻምፖና conditioner ኦች የፀጉርሽን ቆሻሻ ካስወገዱ በኋላ የፀጉርን ዘለላ ደግሞ በወዝ ስለሚሸፍኑ ልክ እንደ ስፖርት ያሉ እንዲሁም በተለያዩ ምክንያቶች በየቀኑ ፀጉርሽን መታጠብ ምክንያት ካጋጠመሽ እነዚህን ሻምፖና conditioner ኦች ብትጠቀሚ አሪፍ ነው የሚሆነው። ደግሞ የፀጉር ቀለም ለመቀባት ካሰብሽ በእነዚህ 2 in 1 የሻምፖና conditioner ኦች መጀመሪያ ባትታጠቢ ይመከራል። ምክንያቱም ቅድም እንዳልኩሽ እነዚህ ሻምፖና conditioner ኦች ምንድን ነው የሚያደርጉት? ፀጉርሽን ቆሻሻ ያስወግዳሉ። ከዛ ደግሞ የፀጉርሽን ዘለላ በወዝ ይተካሉ። ስለዚህ እነዚህ ወዞች ደግሞ የምትቀቢውን የፀጉር ቀለም እንዳይዙት፣ ቀለሙ ወደ ፀጉርሽ እንዳይሰርጽና እንዳይገባ፣ ስለዚህ የምትፈልጊውን result እንዳታገኝ ያደርጋሉ። ስለዚህ እነዚህን አትቀቢ። ሌሎች ደግሞ ለፎረፎር የሚረዱሽ የተለያዩ ሻምፖዎች አሉ። ስለ እነዚህ ሻምፖዎች በሌላ ቪዲዮ በደንብ በስፋት የማሳየሽ ይሆናል። ታዲያ የትኛውንም የሻምፖ ብትጠቀሚ፣ የትኛውንም አይነት ሻምፖ ብትጠቀሚም መጨረሻ ላይ ግን conditioner መጠቀምሽ የግድ ይሆናል። ምክንያቱም conditioner ለምን ይጠቅማል? የፀጉርሽን ዘለላ በወዝ መሸፈን፣ ስለዚህ ፀጉርሽ እንዳይጎዳ እንዳይሰባበር ይረዳል ማለት ነው። Generally አራት አይነት የ conditioner አይነቶች አሉ። ሁለቱ የ conditioner አይነቶች በሻምፖ ከታጠብሽ በኋላ ፀጉርሽ እርጥብ እንደሆነ የምትጠቀሚያቸው conditioner ኦች ናቸው። ከቀሪዎቹ ደግሞ አንደኛው ምንድነው? ፀጉርሽ በሻምፖ ከመታጠብሽ በፊት የምትቀቢ ሲሆን ሁለተኛው ደግሞ ቀሪው ማለት ነው ፀጉርሽን ከታጠብሽ በኋላ ፀጉርሽ ከደረቀ መድረቁን ካወቅሽ በኋላ የምትጠቀሚው እና ከዛ በኋላም የማትታጠቢው የ conditioner አይነት። ታዲያ እነዚህ አራት አይነት conditioner ኦች ምንድን ናቸው? የትኞቹን conditioner ኦች ብትጠቀሚ ከአንቺ የፀጉር አይነት ጋር ይሄዳል የሚለውን ደግሞ በቀጣይ ቪዲዮ የማሳየሽ ሲሆን በዚህ ቪዲዮ ያልገባሽ any ጥያቄዎች ካሉ፣ ምን ምን ባረግ ይሻላል ብለሽ የምታማክረኝ ማንኛውም ነገሮች ካሉ comment ላይ ብታስቀምጭልኝ ወዲያው የምመለስና በ comment መመለስ ካልቻልኩኝ ደግሞ በቀጣይ አጠራቃቅሜ መረጃዎችን በቪዲዮ መልክ የማደርስሽ ይሆናል። እስከዛው subscribe በማድረግ ጠብቂኝ። Like በማድረግ ይህን ቪዲዮ ለሌሎች ለብዙ ሴቶች እንዲዳረስና ፀጉራቸው ላይ የተለየ እንክብካቤ እንዲኖራቸው እንድታደርጊ ጋብዝሻለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ። Subscribe ማድረግ እንዳትረሺ።